ጤና ይስጥልን አድማጮቻችን። የዛሬው የሸገር የቅዳሜ ጨዋታ ልዩ ነው። ልዩ መሆኑ በሁለት መንገድ ነው። አንድ የአፍሪካ አንድነት ድርጅት 50ኛ ዓመት ልዩ ዝግጅት መሆኑ ሲሆን፣ ሁለተኛው የዛሬ 50 ዓመት የአፍሪካ አንድነት ድርጅት ጉባኤ በተካሄደበትና የድርጅቱ ቻርተር በተፈረመበት ወቅት የነበረውን ሁናቴ አራት ከፍተኛ የሀገራችን የመንግስት ተወካዮች፣ ባለሙያዎች የሚሰጡት የታሪክ ምስክርነት በመሆኑ የዛሬው ጨዋታ ልዩ ነው። ከንቲባ ብርሃነ ዴሬሳ፣
እኔ እንደማስታውሰው የማንም ማንንም ሊያነቃ የሚያስፈልገው situation አልነበረም። ያኔ ሁሉም መንገዱ ጠፍቶት ምርጫው ተጣቦበት እንደሆነ ነው እንጂ የአፍሪካን አንድነት ይፈልጋል። ሁሉም ፍራቻ ነበረበት። ምክንያቱም ገና ከ colonialism ቀንበር መውጣታቸው ነው ሀገሮቹ፣ የነጻነታቸውም ዋስትና የለውም። ለአንዳንዶቹ colonial መንግስታቶቹ ደህና ገንዘብ ደህና መዋቅር ትተውላቸው ይሄዳል። አንዳንዶቹን ባዶ ሀገር ትተው የሄዱበት ጊዜ አለ። አሁን ከጊኒ ከመንገድ ላይ ሁሉ መብራት አምፖል ሁሉ አውልቀው ነው የሄዱት ነው የሚባለው። ስለዚህ ያ ፍራቻና ስላለ ያንን ደግሞ ለመቋቋም አንድነት መኖር አለበት። ከተባበርን እንቋቋመዋለን፣ ሆይ የሚልልን አንድ ሌላ ወዳጅ ወገን ካለ የሚል ሀሳብ ሁሉም ጋር ስላለ በመጠን በዲግሪ ይለያይ እንጂ ምን ያህል የራሳቸውን sovereignty የራሳቸውን ልዕልና ስልጣን ለአንድ ድርጅት አካፍሎ መስጠቱ ላይ ነው እንጂ ችግራቸው እንደሚያስፈልጋቸው የአንድን ህብረት እንደሚያስፈልጋቸው ሁሉም ያውቁ ነበር። እርግጥ እንግዲህ የ ideological ግጭት በተለይ ካዛብላንካና ሞንሮቪያ group መሃል የአቋም ልዩነት ስላለ እንዲሁ ቢተው አይገናኙም ነበር እና ያ ክፍፍል እንዳይቀጥል አንድ ነገር የነበረው የአንድነት መሰረት የሆነው really የኢትዮጵያ ሚና ነው። የኢትዮጵያ ሚና ሲባል ደግሞ ኢትዮጵያ ባንዲራው አይደለም ሚና የሚጫወተው፣ የተጫወተው ሰውየው ነው። እዚያ ኢትዮጵያን ወክሎ የተቀመጠው ያ ኢትዮጵያን የወከለው ደግሞ ኃይለ ሥላሴ ናቸው። ኃይለ ሥላሴ ደግሞ በጣም እሳቸውን ለዚህ ያበቃቸው ከጀርባቸው ያለ ታሪክ ነው።
አምባሳደር አየለ ሞልቶታል፣
ያው መቼም የተሳተፉት ሀገሮች በጠቅላላው የአፍሪካ ነጻ ሀገሮች የሚባሉት በሙሉ ተሳትፈዋል ለማለት ይቻላል። ጃንሆይም በጋዜጣ መግለጫቸው እንደጠቀሱት ጥሪያችንን የተቀበሉት ሁሉም ናቸው እና በዚህ ጉዳይ ላይ ያው አንድ አይነት አቋም ላይ እንደምንደርስ እንተማመናለን በሚል ነው። የሁለቱ ቡድኖች የሚባለው ሁለት ብቻ አይደሉም፣ እንዲያውም ወደ አምስት ይሄዳሉ መሰለኝ። ካዛብላንካና የሞንሮቪያ ቡድኖች፣ ከዛ በኋላ ኤንቴቤ Council የሚባል ነበረ፣ ማላጋሲ ዩኒየን የሚባል ነበረ እና አንደኛው ደግሞ Union of African States የሚባል ነው። እነኚህ አምስቱ ብቻ ሳይሆኑ እንዲያውም ያው አህጉሩ ነፃ እየወጣ ሲሄድ ሁሉም የተሰበጣጠረ ሆኖ በየፊናው አንድ አይነት ድርጅት ማቋቋም እንደሚፈልግ ብዙ ምልክቶች ነበሩ። ያንን ሁሉ በማዋሃድ የካዛብላንካው ይመስለኛል በተቻለ መጠን አሁኑኑ አንድ አይነት ህብረት ብንፈጥር ይሻላል የሚል አቋም ያዙ። ሌላው ደግሞ ምንድነው ያለው? አይ እንደዚህ ከፍ ያለ ዓላማ ይዘን ያለመድረስ አደጋም ሊደርስብን ስለሚችል ለምን በትንሹ ጀምረን በልዩ ልዩ ጉዳዮች ላይ እየተባበርን እየተባበርን ከዛ በኋላ በየክፍለ ሀገሩ በየክፍለ አህጉሩ ቡድኖች ካዋሃድን በኋላ አንድ ላይ እንሰበሰባለን በሚል ብዙ በሁሉም በኩል እንትን ይካሄድ ነበረ። ለማስረዳት አቋማቸውን በሁሉም በኩል ይካሄድ ነበረ። ይህንን ነው እንግዲህ የኢትዮጵያ አቋም ከአሁኑኑ ወደ ህብረት ብናመራ የተሻለ ውጤት እናገኛለን በሚል በሌጎስ ጉባኤ ላይ በአፍሪካ ሚኒስትሮች ስብሰባ ቻርተሩን እንድታዘጋጅና ሴክሬታሪያቱንም እንድትመሰርት ኃላፊነት የተሰጣት።
ኢንጂነር ተረፈ ራስ ወርቅ፣
በዘመኑ መቼም እንዳሁኑ አይነት ኢሜይል ምናምን የሚባል ነገር የለም። Fiber optic cable የለም። ያን የነበረው አጭር ሞገድ communication ብቻ ነበር። እሱም ደግሞ ገዢ የነበሩት ሀገሮች communication ኑን ያያያዙት ከራሳቸው ሀገር ጋር ነው። እንግሊዝ ተናጋሪዎች በሙሉ የሚያልፉት በለንደን ነው። ፈረንሳይ ተናጋሪዎች በፓሪስ ነው የሚያልፉት። እና በዛ በሚተላለፍበት ጊዜ ግንኙነቱ ያነው ዝም ብሎ የሚያልፍ ብቻ አይደለም። ያኔ information ም የሚወሰድበት ጊዜ ነው። እዚህ የሀገሮቹም ነጻነት በዛን ጊዜ በጣም ተጓጉላል። እንደውም ሰምታችሁ እንደሆነ አላውቅም፣ የፓትሪስ ሉሙምባ አሟሟት በ communication ምክንያት ነው። በዛን ጊዜ ኳሜ ንክሩማ ሉሙምባን ሊጠቃ መሆኑን ይሰማል እና ለሉሙምባ ተጠንቀቅ የሚል መልእክት ሲሄድ ያ መልእክት በቴሌግራም ነው የሚሄደው። አክራ፣ ለንደን፣ ብራስልስ፣ ሊዮፖልድቪል ያኔ ኪንሻሳ። በዚህን ጊዜ ብራስልስ interrupt ሆኖ ሰውየው information ሳይደርሰው በዛ ከስልጣን የወረደው። እዚህ communication በጣም key ነገር ነበር። እነዚህ ሁሉ መሪዎች በሚመጡበት ጊዜ የኢትዮጵያ ቴሌኮሙኒኬሽን በጊዜው አንዳንድ ቀጥታ መስመሮች አቋቋመ፣ ቁልፍ ቁልፍ ወደሆኑት ሀገሮች። ከዛ በኋላ አፍሪካ አዳራሽ ውስጥ ለጋዜጠኞች የሚሆን መሳሪያ በሙሉ ተቋቋመ። በዛን ጊዜ ሁሉም በቴሌግራም ነው የሚሄደው እና ቴሌክስም ገና መጀመሩ ነበር። በሱ ተያይዞ ስራው ተጀመረ።
አቶ ተሾመ ገብረ ማርያም፣
በኢትዮጵያ በኩል አቅሟ በሚፈቅደው መሰረት ምንም የቆጠበችው የለም። ምንም የቆጠበችው የለም። በመንግስት በኩልም በግለሰብም ሴት ወንዱ በየመንገዱ ያለው የሀገር ጉዳይ ነው ተሰለፉ ተብሎ ነው እንትን ያለው። ንጉሠ ነገስቱ ቤተ መንግስታቸውን ለቀው የዛን ጊዜ የነበረችን ሆቴል እቺ ጊዮን ሆቴል የምትባለው ናት። ያን ጊዜ ታድሳ ምን ብላ ጥቂቶቹ ደግሞ ኢትዮጵያ ሆቴል፣ ራስ ሆቴል እነኚህ ናቸው። እንግዳ መቀበያም ብዙም አልነበረንም። ግን ንጉሠ ነገስቱ ቤተ መንግስቱን ለቀው ለብዙዎቹ መሪዎች ማረፊያ አደረጉ። ራሳቸው ጊዮን ሆቴል አንድ ክፍል ይዘው ነው የነበሩት። ያቺ ክፍል አለች አሁንም ይታይ ነበር አንድ ዘመን። አሁን ዛሬ ምናልባት አይታይ ይሆናል፣ ይሄናል አይደነቅም ይሆናል። ደግሞ የተሻለም አለን። ታሪኩንም ደግሞ ምናልባት የሚያውቁ ሰዎች ብዙም የሉምና እስከዚህ ድረስ ነው የነበረው።
የአፍሪካ አንድነት ድርጅት በአሁኑ አጠራር የአፍሪካ ህብረት 50ኛው ዓመት ክብረ በዓሉን በዛሬው ዕለት ያከብራል። የዛሬ 50 ዓመታት ኢትዮጵያ የመመስረቻ ጉባኤውን ስታስተናግድ በእውቀታቸው ያበረከቱትን አስተዋጽኦ፣ በዓይናቸው ያዩትንና በጆሮአቸው የሰሙትን እንዲያጫውቱን እዚህ ሸገር 102.1 ሬዲዮ ጣቢያ አንጋፋ የኢትዮጵያ ባለሙያዎችን ጋብዘናል። አድማጮቻችን፣ በቅድሚያ እነሱን አስተዋውቃለሁ። አጠገቤ ካሉት ከአምባሳደር አየለ ሞልቶታል ከግራ ጀምሬ ወደዛ ሄዳለሁ። አምባሳደር አየለ ሞልቶታል በንግድ ሚኒስቴር ዋና ኢንስፔክተር፣ በውጭ ጉዳይ ሚኒስቴር በተለያዩ ደረጃዎች እንዲሁም በአውሮፓ መምሪያ በኃላፊነት በሜክሲኮ ኢትዮጵያ አምባሳደር ሆነው ሰርተዋል። አቶ ተሾመ ገብረ ማርያም የቀድሞ አቃቤ ሕግ፣ የቀድሞ የማዕድን ሚኒስቴር ሚኒስትር ዴኤታና የሕግ አማካሪ ናቸው። በመጀመሪያው የአፍሪካ አንድነት ጉባኤ የሕግ አማካሪም ነበሩ። አቶ ብርሃኑ ዴሬሳ በውጭ ጉዳይ ሚኒስቴር በዲፕሎማትነት እንዲሁም በእርዳታ ማስተባበሪያ ድርጅት በኃላፊነት እንዲሁም በአዲስ አበባ ከንቲባነት ሰርተዋል። ኢንጂነር ተረፈ ራስ ወርቅ የኢትዮጵያ ቴሌኮሙኒኬሽን መስሪያ ቤት በተለያዩ ደረጃዎች እንዲሁም የአማርኛ ቴሌፕሪንተር በመስራታቸው በኋላም በዓለም አቀፉ የቴሌኮሙኒኬሽን ማህበር ITU ልዩ የፖሊሲ አማካሪ ሆነው ሰርተዋል። እንግዶቻችንን እንደዚህ ካስተዋወቅኩኝ በቀጥታ ወደ ጥያቄዎች እሄዳለሁኝ። እንኳን አደረሰን ለ50ኛው በዓል። ስለመጣችሁ በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ። በቀጥታ ወደ 1963 የአፍሪካ አንድነት ድርጅት ጉባኤ ከመሄዳችን በፊት አንዳንድ ነገሮች እንድናነሳ ፈልጋለሁ። የአፍሪካ አንድነት መመስረቻ መነሻው ሀሳብ የጥቁር ሕዝቦች በተለያየ አቅጣጫ ያደረጉት ተጋድሎ ነው ይባላል። በተለያዩ የአውሮፓ ሀገሮች ከ1919 እንደ አውሮፓውያን አቆጣጠር ነው የፓን አፍሪካን ኮንግሬስ መካሄዱ እስከ 1945 ይሄም እንደ አውሮፓውያን አቆጣጠር ነው መዝለቁ። በ1945 አምስተኛው የፓን አፍሪካን ኮንግሬስ ማንቸስተር እንግሊዝ ላይ ሲካሄድ የትሪኒዳዱ ጆርጅ ፓድሞር፣ የጎልድ ኮስት ይባል ነበር፣ ኳሜ ንክሩማ፣ ኬንያዊው ጆሞ ኬንያታ፣ ከደቡብ አፍሪካ ፒተር አብርሃምስ መካፈላቸውን ይገልጽና ከኢትዮጵያ መኮንን ኤች መኮንን የተባሉ ሰው እንደተካፈሉ ያሳያል። ከእናንተ መካከል ይህን የሚያውቅ አለ ወይ? በዚህ ብንጀምር። በዚሁም ላይ ደግሞ እንደገና የዚህ የፓን አፍሪካን ንቅናቄ የሚባለው የኢትዮጵያ አስተዋጽኦ ምንድን ነበር? መነሻው እንግዲህ ኢትዮጵያ በነጻነት መቆየቷ፣ የአድዋ ድል፣ እነዚህ ሁሉ የዓለም ጥቁር ሕዝቦችን እንዳነሳሳቸው ይነገራልና እዚህም ላይ ያላችሁን ሀሳብ ብትገልጹ ደስ ይለኛል። አቶ ተሾመ እንግዲህ።
እኔ ስለ Pan African movement የሚባለው ከልጅነት ጀምሮ እንደው በየምክንያቱ እሰማለሁ። በዝርዝር ግን የማውቀው አልነበረም። በተለይ ተማሪ ሆነን ካናዳ በነበርኩበት ጊዜ የደቡብ የዚህ ከካሪቢያን ደሴት የመጡ ብዙ ጓደኞች ስለነበሩ በእነሱ በኩል በዛን ጊዜ የበለጠ እሰማ ነበረ። ከምሰማቸው ነገሮች መካከል አሁን እመቤቴ ያስረዳሽው ታሪክ፣ ከዛም በፊት ከ1945 እንደ አውሮፓ አቆጣጠር በፊት መሪዎቹ አነሳሾቹ ሁሉ ከአሜሪካን እና እንደዚሁም ደግሞ ከካሪቢያን ደሴቶች መካከል እንደነበሩ፣ በ1945 የጦርነት ሁለተኛው ጦርነት ማለቂያ ሆኖ የጥቁር ሕዝብ የበለጠ የተቀሰቀሰበት ጊዜ ስለነበረ ማንቸስተር ላይ ስብሰባ መደረጉን፣ እዛም ላይ ለመጀመሪያው ጊዜ ጆሞ ኬንያታና ንክሩማ አለቃ ሆነው መመረጣቸውን፣ ከዛ በፊት አፍሪካውያኖች በዛ ድርጅት ውስጥ ኃላፊነት ወስደው ይሰሩ እንዳልነበረ አውቃለሁ። ከነሱ በምሰማው ነው። መጽሐፉም ከዛ ወዲህ ብዙ ጊዜ አንብቤያለሁ። ያንን ድርጅት የመሰረቱትና ይመሩ የነበሩት ማርኩስ ጋርቪ የሚባል ሰውና ዱቦይ የሚባል ሰው ሁለት ሰዎች ነበሩ። ዱቦይ በጣም ብዙ የደከመ ነው። ህዝቦችን፣ ጥቁር ህዝቦች በተለይ አሜሪካን ሀገርና በካሪቢያን በምዕራብ ነጋዴዎች ከምዕራብ አፍሪካ እየተወሰዱ በዚሁ አካባቢ ሁሉ በባርነት እንዲያገለግሉ የተደረገበት ጊዜ ስለነበረ በዚህ ይቆጫሉ። ማነሻ አነሳሽ ደግሞ የሆነው ሁኔታ በዛን ጊዜ በ1988 በእኛ 96 ማለት ነው በአውሮፓ፣ ይሄ እንደ ራሱ እንደ ትልቅ ቀስቃሽ ሆነው የአፍሪካ ህዝብ ለካ አለ፣ የአፍሪካ ህዝብ ለካ አገሮች አሉ ራሳቸውን የሚያስተዳድሩ፣ የአፍሪካ ህዝቦች ለካ ቢተባበሩ ጥቁሩንም ያስተባብራሉ።
88።
ከዚህም በላይ በጥቁር ላይ ሲፈጸም የነበረው ባለፈው 500 ዓመት የተነሱትን ጥቃቶች ሁሉ ሊያዋጡ ይችላሉ ተብሎ ቅስቀሳ ተደረገ። እነኚህ ሰዎች ናቸው ግማሾቹ። ማርኩስ ጋርቪም ደቡብ አሜሪካ ወደ ኬንታኪ አካባቢ አስተማሪ የነበረ፣ ዱቦይ ሃርቫርድ የተማረ ሰው፣ ኒው ኢንግላንድ የነበረ፣ ከዛም ግን ወደዚሁ ወደ ደቡብ አሜሪካን ዩኒቨርሲቲዎች ሆኖ ደራሲ የሆነ፣ ጸሐፊ የሆነ፣ ተናጋሪ የነበረ ሰው እና ታዋቂም የነበረ ሰው ነበረ። እነሱ እኛን ኢትዮጵያ የምትባል አገር አለች፣ ኢትዮጵያ ማለት ጥቁር ነው፣ ኢትዮጵያ ማለት በታሪክ የታወቀች ናት፣ የክርስቶስ በሚወለድበት ጊዜ ሰብአ ሰገል የሚባሉት ሁሉ ከነሱ መካከል አንዱ ኢትዮጵያዊ ነው፣ አንዱ ጥቁር ነው፣ እኛ ነን። እኛ ተራ ህዝብ እንዲያው በንግድ እዚህ ተሸጠን የመጣን መሆናችንን አይደለም፣ ነባር ነባር የዚች ዓለም ፍጡሮች ነንና ብለው ታሪካቸውን ህዝቦቹ ታሪካቸውን እንዲያውቁ የደረሰባቸውን ጉዳት ሁሉ ወደኋላ በመቅረታቸው መሆኑንና እንዲተባበሩ ታሪካቸውን እንዲያርጉ የሚጥሩ ሰዎች ናቸው። የፖለቲካ ይህን ያህል ግፊትም አልነበረም። እንዲተዋወቁ ነው። ይህንኑ እንግሊዝ ሀገር በተገኙበት ጊዜ እንግሊዝ ደግሞ የፖለቲካ ንቃት ያለበት ነው። በጦርነቱ ጊዜ ብዙ ጥቁሮች በሁለተኛው ዓለም ጦርነት ውስጥ ተዋግተዋል። በፈረንሳዮችም በእንግሊዝም እዚህም እኛ ሀገር ከጎልድ ኮስት ድረስ ከሴኔጋል ድረስ መጥተው እንደተዋጉ እኔ በራሴ አዲስ አበባ ማስታውሰው ማውቀው ነገር ነው። ከኡጋንዳ ከኬንያ ጃምቦ እየተባለ እዚህ በየመንገዱ የምናገኛቸው ሁሉ ነበሩ። እኛ እኮ ለዚህ ሁለተኛው ዓለም ጦርነት የተዋጋን ሰዎች እንደመሆናችን መጠን ነጻነት ማግኘት አለብን፣ ለባርነት አይደለም የተዋጋ ነው የሚለውን ቅስቀሳ እነ ጆሞ ኬንያታ እንግዲህ የጀመሩት። ኳሜ ንክሩማ ራሱ አንድ ትልቅ ታጋይና ቀስቃሽ የነበረ ነገር ነው። እኔ የኢትዮጵያ አየር መንገድ ሰራተኛ በነበርኩበት ጊዜ ከአፍሪካን አቋርጦ በቀጥታ የሚሄድ የአየር መስመር የለም ነበረ። አንድ Air Liban የሚባል ከ Middle East ከሌባኖን ይነሳና ካርቱም ደርሶ ከካርቱም ወደ ምዕራብ አፍሪካ የሚሄድ በሳምንት አንድ ጊዜ የሚሄድ ነበረ። እሱም ከሞላ ጎደል ነው፣ በየጊዜው አይሄድም። እና የኢትዮጵያ አየር መንገድ አዲስ አውሮፕላን DC-6B የሚባል፣ DC-3ዎች ናቸው ፊት የነበሩን። ከዛም ኮንቬየር ነበረችን። DC-6B ደግሞ ሻል ያለ ነው። እሱን ካገኘን በኋላ ወደ ምዕራብ አፍሪካ እንሂድ ተብሎ በመንግስት በኩል ውይይት ተደርጎ ተከፈተ፣ እንዲከፈት ተደረገ። በሚደረግበት ጊዜ እኔ አንዱ መልእክተኛ ነበርኩ። በምዕራብ አፍሪካ የምመላለሰው ከየመንግስታት ጋር ነፃ መንግስቶች ሲወጡ ወዲያው ነው የአየር መስመር እንዋዋልና የምንሄድ የነበረው። ጋና የመጀመሪያው ነው። ለዚህ ስራ እዛ ሄጄ ዶክተር መኮንን የሚባሉትን ስር አይቻቸዋለሁ፣ አውቃቸዋለሁ። መጠነኛ ናቸው፣ ጠይም ናቸው። መልካቸው በግልጽ ያበሻ ነው። ግን ከየት በምን ምክንያት ፈረንጅ ሀገር እንደሄዱና እንደቀሩ ምንም በደንብ አይነግሩም። ዶክተር መኮንን ባይ ናቸው። እውነትም ኢትዮጵያዊ ናቸው። መልካቸው ይመስላል። እንግሊዝኛ ነው የሚናገሩት። እንግሊዝኛ ነው የሚናገሩት። አማርኛ አንዳንድ ቃል ጤና ይስጥልኝ ምናምን ይላሉ። ግን የሚቀናቸው የውጭ ቋንቋ ነው፣ እንግሊዝኛ ነው በተለይ። እና አይቻቸዋለሁ፣ አውቃቸዋለሁ። ይህንን ቅስቀሳ Pan Africanism ቢሆን ከቀሰቀሱት ሰዎች የሚጽፉም ሰው ነበሩ። ኃላፊነት ተሰጥቷቸው የዚህ ሀገር ሰው ተብሎ ይህንን ህዝብ ይመራሉ፣ ይወክላሉ የሚባሉ አይደሉም። ባለሙያ ሆነው አይቻቸዋለሁ፣ አነጋግሬያቸዋለሁ። ብዙ ጊዜ አብረን ተጨዋውተናል።
ይህንን እንደ መነሻ አድርገን በ1945 ማንቸስተር ላይ ኢትዮጵያዊ በዚህ በ Pan African Congress ላይ መሳተፋቸውን እንደ አንድ የታሪክ መሰረት እንድናደርገው ፈልጌ ነው። በ1958 ጋና አክራ ላይ All African Peoples Conference ተካሄደ። መፈክሩ Hands off Africa የሚል ነበር። ኢትዮጵያ በዚህ ላይ ተካፍላለች። በማን ተወከለች? እንግዲህ ምናልባት እዚህ ላይ ልዑል ሳህለ ስላሴ ሄዱበት የሚባለው ነው ወይ ኢትዮጵያን ወክለው ይሄ ጉባኤ በ58 ነው። እንግዲህ እነዚህ ለምንድን ነው እነዚህን ነገሮች ማንሳት የምፈልገው? እኔ በ63 ጉባኤው እዚህ ከመካሄዱ በፊት እንቅስቃሴዎቹ ምን ይመስሉ ነበረ? የኢትዮጵያ ዲፕሎማቶችስ ምን ምን እንቅስቃሴ አካሄዱ፣ የት ተካፈሉ የሚለውን መሰረት ለማድረግ ነው። ይሄንንም ወይም እሺ።
አይ እርግጥ እኔ ያውቃለሁኝ እንዳልኩት እመላለስ ስለነበረ ይህንን ደግሞ የአፍሪካ ንቃት በምዕራብ አፍሪካ ነው የበለጠ ንቃቱ ጎልቶ የሚታየው። በምስራቅ አፍሪካ እኛን ጨምሮ ይህን ያህል አለም። ኢትዮጵያ ሌላ ጉዳይ ነው። ሌሎቹ የአፍሪካ ጉዳዮች እንደ ኬንያ እነኚህ ቅኝ ግዛት ናቸው። ያውም ነባር የሆነው ቅኝ ተገዢዎች ናቸው። ልዑል ሳህለ ሥላሴ የመሩት አንድ delegation All African Conference ውስጥ መሳተፉን አውቃለሁኝ። እዛም ደግሞ አግኝቻቸዋለሁ። እነሱም እኔም ከእነሱ ጋር ያልኩ እንደው እንትን የማውቃቸው ናቸው። የ delegation አባሎች እነማን እንደሆኑ ጠፉኝ፣ አላስታውስም። ልዑል ሥላሴ በተለይ እዛ ውስጥ በመታየታቸው ቀዳማዊ ኃይለ ሥላሴ እስከ ዛሬ ድረስ ገለልተኛ ሆነው የነበሩት ንጉሥ አሁን የአፍሪካ መንግስታት የአፍሪካ ልጆች ነፃ በመውጣታቸው በዚህ ጉዳይ ላይ እንዲያውም መካፈል ብቻ ሳይሆን የመሪነት ፍላጎት ሁሉ እንዳላቸው የገለጹበት ነው ተብሎ በተለይ በአፍሪካ ጉዳይ ላይ በዘመኑ ብርቱ ጸሐፊ የነበረ የማንቸስተር ጋርዲያን ይሁን አላውቅም ኮሊን ሊጀም የሚባል ወዳጅ አለኝ። ያ ወዳጄ በሰፊው ጽፎ የእኛን ሰዎች ደግሞ በላይ አባይ ጋር ጓደኛ ናቸው፣ ተማሪዎች ሆነው የሚተዋወቁ ይመስለኛል። እሱ እዚህም ይመጣል። በዚህ ጉዳይ ላይ ሰፊ ጋዜጣዊ መግለጫ ሁሉ ሲጽፍ እንደነበረና ኢትዮጵያ አሁን እንደ ድሮ ገለልተኛ አይደለችም፣ መሀል ገብታ የምትጫወት ነው። ንጉሠ ነገሥቱ በዚህ ጉዳይ ላይ ደግሞ ግልጽ የሆነ አቋም የገለጡበት አደባባይ ይሄ Pan African የኮንግሬስ የተባለው ንክሩማ የጠራው ነው ብለው በደንብ ይናገሩ ነበር። በዚህን ጊዜ ናስር፣ ፕሬዚደንት ናስር ደግሞ All Afro Asian Peoples Organization የሚባል አቋቁመው ነበር። ናስር እና ንክሩማ እንደ ውድድር እኔ ነኝ መሪ የምሆነው፣ እኔ ነኝ መሪው የሚሆን በግልጽ ሳይሆን እንደው ውድድር እንዳለ ተሳታፊዎች ሁሉ ይናገሩ ነበር። ይህንን የማውቀው በ1959 ዓመተ ምህረት አንድ ቀን አቶ መኮንን ሀብተወልድ ጠርተውኝ ካይሮ ሂዱ፣ ይሄ ስብሰባ አለ እና የኢትዮጵያ አቋም በዚህ ጉዳይ ላይ እንዲህ ነው። በተለይ የኤርትራ ሀብተአብ ወልደ ማርያም ነው የሚባሉ ሰው ነበር። እርሳቸው እዛ ሆነው በኢትዮጵያ ላይ ከፍተኛ ዘመቻ ከፍተዋል ብለው ነገሩን እና እናንተ ከግለሰብ ደረጃ ከመንግስት ድርጅት ሳይሆን እናንተ ከግለሰብ ተጠርታችሁ እንድትሄዱ ተብሎ እኔንና ተሰማ ኢቢዶ የሚባል ሰው ልጅ አየለ ታስታውሰው ይሆናል፣ ገንዘብ ሚኒስቴር የነበረ ተሰማ ኢቢዶ የሚባል የታክስ ጉዳይ ኃላፊ ነን። ሁለታችን ጠርተን እኔ መሪ ሆኜ ካይሮ ስንሄድ እንደዚሁ የዚሁ ከ African Congress ከጋና ከነበሩ ሰዎች ጋር ተቀራርበን ተዋውቀን በስብሰባው ላይ ሁሉ ኤርትራውያኖች ሊካፈሉ ሲሉ ኤርትራ እዚህ ልትካፈል አትችልም፣ ኤርትራ የምትባል ሀገር የለችም፣ የተለየ የኢትዮጵያ አካል ናት፣ ሌላ በዚህ ጉዳይ ላይ እዚህ ውስጥ ገብቶ የሚካፈል ነገር የለም በሚል አቋም ይዤ ከስብሰባ እወጣለሁ እነሱ ካልወጡ ብዬ አስፈራርቼ እነሱ እንዲወጡ ካደረግኩ በኋላና ኋላም ሄጄ ዝርዝር ሁኔታውን አምባሳደሩ ጋር እነጋገራለሁ። አቶ ክፍለ ጊዜ አምባሳደሩ ገብረ መስቀል እዛ አምባሳደሩ እሳቸው ነበረ። እዛ እሳቸውም ሁኔታውን ሁሉ በሰፊው ካይሮ ያለውን ሁኔታ ገልጸው ስንመለስ አቶ መኮንን በትልቅ ደስታ በትልቅ እንደው በቁም ነገር ለኢትዮጵያ ትልቅ ተጋድሎ እንዳደረግን አድርገው እንዳመሰገኑን ትዝ ስለሚለኝ ይህን ታሪክ አውቃለሁ በግሌ ባይ ነኝ።
እንግዲህ በቱኒዝም ተካሂዷል እንደዚሁ አይነት ጉባኤ 61 በአውሮፓውያን አቆጣጠር ካይሮ ተካሂዷል። በ1960 ዘመኑ ብዙ የአፍሪካ ሀገሮች ነጻ የወጡበት ስለነበር የተባበሩት መንግስታት ድርጅት The Year of Africa ብሎ ሰየመው። እንግዲህ ከዛ በኋላ በ October በ1963 የአፍሪካ አንድነት ድርጅት በተመሰረተበት ጊዜ ንጉሱ በተባበሩት መንግስታት ድርጅት ጉባኤ ላይ ያደረጉት ንግግር እንደ አንድ ሆኖ ይጠቀሳል። በዚህ በዘር መድሎና በእኩልነት እና በነጻነት ጉዳይ ላይ የሚል አለ። ምናልባት በዛን ጊዜ በ1963 በተባበሩት መንግስታት ድርጅት በኒውዮርክ ከመካከላችሁ ያለ ሰው ካለ ወይ የሰማ ሰው ካለ እሱን ማንሳት ይቻላል። ንግግራቸው በተለይ በዚህ ጉዳይ ላይ ያተኮረ ነበር የሚል አንድ ቦታ አንብቤያለሁና ምናልባት አቶ ብርሃኑ ያስታውሳሉ ይሄንን?
እኔ ማስታውሰው እሳቸው ሲመጡ እርግጥ እዚያ ነበርኩኝ። ለመጀመሪያ ጊዜ በ United Nations ታሪክ ውስጥ ልዩ በር ተከፍቶ ንግግር ለማድረግ የገባ head of state መሪ እሳቸው ናቸው። አሁን ሌሎቹ ሁሉ ሲመጡ እነ ኬኔዲ ትላልቅ የአሜሪካ መሪዎችም ሲመጡ በፊት ለፊት በር ነው የሚገቡት። ለእሳቸው ለበቃ እንዲያው ልዩ አይነት ዝግጅት አድርገው ነው የጠበቋቸው እና በታች በኩል ከጀርባ ከ delegation ኑ ጀርባ በር ተከፈተላቸውና ገቡ። በጣም ልብ የሚነካ ንግግር ነው ያደረጉት። ዝርዝሩን አላስታውስም። እኔ እንግዲህ ዛሬ ስንት 40 ዓመት ይሆናል ያ ነገር ከተደረገ። ከዚያ በኋላም ደግሞ አላነበብኩትም ንግግሩን። ግን በፍሬ ነገሩ ይህን በተለይ ደቡብ አፍሪካን በሚመለከት እንደው ጠንካራ አቋም ነው ከአንድ monarch የሚጠበቅ፣ እንደው ለዘብተኛ ንግግር ሳይሆን ይሄ ነገር መቆም አለበት፣ የዓለም ህብረተሰብ በዚህ ላይ መረባረብ አለበት። ከዚህ በፊት እኛ በ1936 በ1936 ዓመተ ምህረት የፋሽስት ኢጣሊ በወረረችን ጊዜ መተን ለ League of Nation ተናግረን ነበር፣ አልተሰማንም። ስላልተሰማን ያ ሁሉ አደጋ ደረሰ በሰው ልጅ ላይ። አሁንም ደግሞ ይሄ ህገወጥ አገዛዝ፣ ይሄ ዘረኝነት ከቀጠለ፣ በ colony የያዙት በራሳቸው አውቀው ካለቀቁ ክፉ ነገር እንደሚከተል ብለው በተለይ የዚህን የ collective security concept elaborate አድርገው ተባብረን መስራት አለብን ለሰላም፣ ለአንድነት፣ ለዓለም እድገት የሚል በጣም እንደገና እንደ ታሪካዊ ነው ተብሎ የተጠቀሰ ንግግር ነው ያደረጉት እዚያ። እንዲሁ ሌሎቹም እንግዲህ በዚያን ጊዜ የመጡት አመጣጣቸው ደግሞ አፍሪካን ወክለው ነው። ስለዚህ ያም ጉልበት ጨምሮበታል በነገሩ ላይ ለማለት ነው።
ያላቸውም መንግስት የወደፊት እድሉ የሚጠበቅበትን ሁኔታ በፈቃዱ አልፎ ለሌላ አደራ ይሰጣል ብሎ ማመን አዳጋች ይሆናል። ነገር ግን ልንደክምበት የሚገባን ዓላማና ግብ ጸጥታችንና ሰላማዊ ኑሯችን በዚህ ታላቅ ድርጅት ሊጠበቅልን የሚችልበትን ሁኔታ ማስገኘትና ለመላው ዓለም የሰው ልጅ ደህንነት ሲባል ለግልና ለብሔራዊ ጥቅም ብቻ መገዛትን ማስወገድ ነው። ራሳችንን መመልከትና ራሳችንን መመርመር አለብን። ካሁን ቀደም ያልነበረውን መሆን አለብን። ካሁን ቀደም ከነበረው ይልቅ ደፋር፣ ብርቱ፣ መንፈሰ ጠንካራ፣ ልበሰፊ፣ አርቆ አስተዋይ ሆነን መገኘት አለብን። ጥቃትን፣ ጥቅምን የተወ ለአንድ መንግስት ሳይሆን ታማኝነቱ ለመላው ለሰው ልጅ ያደረገ አዲስ ዘር መሆን አለብን።